ስለ ጣቢታ። በኢዮጴ ሀገርም ጣቢታ የምትባል አንዲት ደቀ መዝሙር ነበረች። በትርጓሜውም ዶርቃስ ይሏታል፣ ፌቆ ማለት ነው። እርሷም ብዙ ደጋግ ሥራ ትሠራ ነበር፣ ምጽዋትም ትሰጥ ነበር። ያን ጊዜም ታማ ሞተችና በድኗን አጥበው በሰገነት አስተኟት። ልዳም ለኢዮጴ ቅርብ ነበርና ደቀ መዛሙርት ጴጥሮስ በዚያ እንዳለ ሰምተው ወደ እነርሱ መምጣት እንዳይዘገይ ይማልዱት ዘንድ ሁለት ሰዎችን ወደ እርሱ ላኩ። ጴጥሮስም ተነስቶ አብሯቸው ሄደ። በደረሰም ጊዜ ወደ ሰገነት አወጡት። ባልቴቶችም ሁሉ ወደ እርሱ መጥተው በፊቱ ቆሙ፣ ያለቅሱላትም ነበር። ዶርቃስም በሕይወት ሳለች የሠራችውን ቀሚሱንና መጎናጸፊያውን አሳዩት። ጴጥሮስም ሁሉን ካስወጣ በኋላ ተንበርክኮ ጸለየ። ወደ በድኗም መለስ ብሎ ጣቢታ ሆይ ተነሽ አላት። እርሷም ዓይኖቿን ገለጠች። ያን ጊዜም ጴጥሮስን አየችው፣ ቀና ብላም ተቀመጠች። እጁንም ለእርሷ ሰጥቶ አስነሳት። ቅዱሳንንና ባልቴቶችንም ጠርቶ እርሷን አድኖ ሰጣቸው። በኢዮጴም ያሉ ሁሉ ይህን ሰሙ፣ ብዙዎችም በጌታችን አመኑ። ጴጥሮስም በኢዮጴ በቁርበት ፋቂው በስምዖን ቤት ብዙ ቀን ተቀመጠ። አትሮኖስ ቅዱሳት መጻሕፍትን በድምፅ ያንብቡ።